ሁለቱ የመካከለኛው ምስራቅ ዋና ባላንጣ ሀገራት አሁን ከምንጊዜውም የበለጠ ወደ ጦርነት የሚያመሩበት ጊዜ ላይ ደርሰዋል። ሁለቱ ሀገራት በቃላት መካረር ወይም ፖለቲካዊ ውጥረት ብቻ አይደለም እየተካረሩ ያሉት፣ ከቀጥታ ጦርነት መለስ ያለ የእርስ በርስ መጎዳዳትም ውስጥ ገብተዋል። በተለይ የኢራን ከተባበሩት መንግስታት የኒውክለር ማልማት ክልከላ ስምምነት ራሷን እያገለለች ነው። በዚህም ሙሉ የኒውክለር ኃይልን ተጠቅማ መሳሪያ ልትሰራ ትችላለች የምትለው እስራኤል የኢራንን ዋነኛ የጦር መሪ ሳይቀር በሚሳኤል በአየር ጥቃት የገደለችባት በቅርብ ጊዜ ነው። ይህን ተከትሎም ሚስጥራዊ የሆኑና የተደበቁ በርካታ ጥቃቶችን እስራኤል ፈጽማለች። በተመሳሳይም ኢራንም እስራኤልን ለማጥቃት ልዩ ልዩ መንገዶችን ተጠቅማለች፣ ጉዳትም አድርሳለች። ሰላም እየተወደዳችሁ፣ ይህ ሰሞነኛ ሰምታችኋል ነው። የኢራንና የእስራኤል ጉዳይ ወደ ሙሉ ጦርነት ሊያመራ እየተቃረበ መስሏል። ይህን የሚያሳዩ በርካታ ጉዳዮችም ይነሳሉ። በቅርቡ ሁለቱ ሀገራት የደረሱበት የመጠቃቃት ደረጃ የት ድረስ እንደደረሰ ልናሳያችሁ ነው። ከዚህ ጦርነት ማን ሊያተርፍ ይችላል? የሁለቱ የመካከለኛው ምስራቅ ሀያላን ጦር አቅምስ ምን ይመስላል? የዛሬ ትንታኔያችን ማረፊያ ይሁን። የኢራንና እስራኤል ጉዳይን በተመለከተ ያለው እውነት ውስብስብ ነው። ለምን እንዲህ ባላንጣና ፈጽሞ የማይተማመኑ ሁለት ሀገራት ሆኑ ብለን ብንጠይቅ በርካታ ምክንያቶች ልናነሳ እንችላለን። ምክንያቶቹም ወደ ዘመናት ኋላ የሚጓዙና ለስምምነት የማይበጁ ለማስታረቅም የማይሆኑ አይነት ይመስላሉ። ኢራን የእስራኤልን ሀገርነት አትቀበልም። ሕልውናዋን እንኳን ባለመቀበል ያበቃ ቢሆን መልካም ነበር። እስራኤልን ከምድረ ገጽ ለማጥፋት ዝታለች። ታዲያ ይህን መሰሉ ዛቻና ማስፈራሪያ እስራኤልን ኢራን ፈጽሞ ኒውክለር እንዳትታጠቅ አጥብቀው ከሚለፉ ሀገራት መካከል ግንባር ቀደምት እንድትሆን አድርጓታል። የእስራኤል ባለስልጣናት ኒውክለር የታጠቀች ኢራንን እንደምን ልናምን እንችላለን ይላሉ። ከምዕራቡ ዓለም ከፍተኛ ድጋፍ ያላት እስራኤል በተለይም ከዩናይትድ ስቴትስ ጋር በመሆን የኒውክለር ማብላያ ጣቢያዋን ሲፈትሹና ሲገመግሙ ኖረዋል። ነገር ግን ከቅርብ ዓመታት ወዲህ የኢራን ኒውክለርን ለመሳሪያነት የመጠቀም ፍላጎት አላት ብቻ ሳይሆን ወደዛም ለመድረስ እያብላላች ነው የሚለው ስጋት በማየሉ ተባብረው ማዕቀብ ውስጥ ከተዋታል። ኢራንም ይህን ማዕቀብ በተለያዩ መንገዶች እየተወጣችው ዛሬ ላይ ከፍተኛ የሆነ የጦር አቅምን ገንብታለች። በመካከለኛው ምስራቅም ታላቁን የጦር አቅም መያዝ ችላለች። ታዲያ ሁለቱ ሀገራት እንደምን ወደ ከፋው ግጭት በቀጥታ ሊገቡ ይችላሉ የሚለውን ነገር ለማሳያነት የምናነሳው በተለይ ከአንድ ዓመት ወዲህ እስራኤል የወሰደችው እርምጃ እየከፋ መምጣትና ኢራንም በተመሳሳይ መንገድ እንደ ሂዝቦላ ያሉ እስራኤልን የሚዋጉ ኃይሎችን ማስታጠቅ መጀመሯ ነው። በሚሊዮን ዶላሮችም ድጋፍ ለዚህ አሸባሪ ለተባለ ድርጅት አድርጋለች። በኢራንና በእስራኤል መካከል ያለው ርቀት 1555 ኪሎ ሜትር ሲሆን እንደ ኢራቅ፣ ጆርዳን፣ ሲሪያ ወይም ሊባኖን በኩልም በእግረኛ ተዋጊዎች ሊገጥሙ ይችላሉ። አሊያም በባህር ወይንም ደግሞ ሁለቱ በታጠቁት እጅግ ዘመናዊና ረጅም ርቀት ሊጓዙ በሚችሉ ጀቶች መካከለኛውን ምስራቅ የጦር አውድማ ሊያደርጉት ይችላሉ። የሁለቱን ሀገራት የጦር አቅም በመጠኑ ከመመልከታችን በፊት በቀጥታ ወደ ጦርነት ሊያመራ የሚችል የእስራኤልን ድርጊትና የቴህራንን ምላሽ እንመልከት። በተለይ ሁለቱ ዋና ዋና ጥቃቶች አደገኛ ነበሩ። የእስልምና አብዮታዊ ጥበቃ ጓድ ቅዱስ ኃይል አባል በነበሩት በኮሎኔል ሐሰን ሳያድ ኮዳይ ግድያ የተጀመረው አዝማሚያ በተለይም በግንቦት የመጨረሻ ቀናት በሰኔ ወር ላይ ያለማቋረጥ በተለያዩ መንገዶች ቀጥሏል። ይሁን እንጂ በአዝማሚያው መጀመሪያ ላይ ከተከሰቱት ወሳኝ ክስተቶች አንዱ በምዕራብ ክልል በከርማንሻህ አራተኛ የታጠቁ የሰው አልባ አየር ተሽከርካሪዎች ወይም UAV አማካኝነት በ IRGC ሻለቃ ጦር ላይ የአየር ጥቃት ሌላኛው ነው። በ February 14 2022 እስራኤል ጥቃቱን ፈጽማለች የሚሉ ክሶች ተሰምተው ነበር። ኢራን ለዚህ ጥቃት የሰጠችው ምላሽ ኤርቢል የሚገኘው የካር ግሩፕ ንብረት በሆነው ላይ በ12 የባለስቲክ ሚሳይሎች በ IRGC ሲመታ ታይቷል። እነዚህ ሁለት ዋና ዋና ክስተቶች ለጦርነቱ መጀመሪያ መነሻዎች ናቸው ሊባሉ ይችላሉ። ድርጊቶቹ በተከታታይ የተፈጸሙ መሆናቸው፣ ኢላማዎቹም ውስብስብነት ያላቸው መሆናቸው፣ ብሎም ሁኔታውን የሚያከፋው በቀጥታ እስራኤል አጠቃችም እንዳይባል የተከወኑ ኦፕሬሽኖች መሆናቸው ውስብስብ ጥቃት እንዲሆኑ አድርጓል። እስራኤል በኢራን ላይ በምታካሂደው ድብቅ ኦፕሬሽን የቅርብ ጊዜ አዝማሚያ ላይ የሚታየው ሌላው አስገራሚ ባህሪ የኢላማዎቹ ባህሪ ነው። በዚህ አውድ ኢላማዎቹ እንደምንም ከኢራን ወታደራዊ aerospace አቅም ጋር የተገናኙ መሆናቸው ሲሆን፣ በዋነኝነት ደግሞ እንደ ባለስቲክ ሚሳይሎች፣ ክሩዝ ሚሳይሎችና በታጠቁ UAV ድሮን ቴክኖሎጂዎች በሚያመርቱ ፋብሪካዎችና አካባቢዎች ላይ ያነጣጠሩ ናቸው። ታዲያ ለእነዚህ ድብቅና ውስብስብ ጥቃቶች የኢራን ምላሽም ነበር። ኢራን ለእነዚህ ከፍተኛ ጊዜያዊ እርምጃዎች የወሰደችው ምላሽ በሳይበር ምህዳር ባለሙያዎች የተቃኘ ነበር። በቅርቡ በኢራን የሚደገፈው የሙሴ ስታፍ የተሰኘው የመረጃ ጠላፊ ቡድን በእስራኤል ኢነርጂ ኩባንያዎች ላይ አካላዊ ጉዳት ሊያደርሱ የሚችሉ የሳይበር ጥቃቶችን መፈጸሙን አስታውቆ ነበር። በተጨማሪም በኤርቢል የእስራኤል የውጭ መረጃ አገልግሎት የሞሳድ ባለስልጣናትን ይዘው ነበር የተባሉ ተሽከርካሪዎች በካሚካዜ ውስጥ በሰው አልባ አውሮፕላኖች ኢላማ ተደርገዋል። ይህንንም በኢራን የሚደገፉ ሚሊሻ ቡድኖች ኃላፊነቱን ወስደዋል። በ June 18 2022 ላይ ሌላው ትኩረት የሚስብ ክስተት በቴህራን ውስጥ የተከሰተው ፍንዳታ ነው። የማህበራዊ ሚዲያ ተጠቃሚዎች የፍንዳታውን ከፍተኛነት ሲገልጹ ከፍተኛ የተኩስ ድምፅ ይሰማ እንደነበር ዘግበዋል። ነገር ግን ስለ ድርጊቱ ምንም አይነት ይፋዊ መግለጫ አልተሰጠም። ከክስተቱ በኋላ የኩዌት ጋዜጣ አልቃባስ በምዕራብ ቴሄራን የተከሰተው ፍንዳታ የሻሂድ ሄማት ኢንዱስትሪያል ግሩፕ ስትራቴጂካዊ ሚሳኤል ልማት ጣቢያ ነው ብለዋል። ጥቃት እንደሆነ በተዘገበ በዚህ ፍንዳታ ሰው አልባ አውሮፕላኖች ለጥቃቱ ምክንያት ናቸው ተብለዋል። ጋዜጣው ለጥቃቱ ጥቅም ላይ የዋሉት ሰው አልባ አውሮፕላኖች በድብቅ ወደ ኢራን ተጭነው እዚያው እንዲገጣጠሙ መደረጉንም ዘግቧል። ታዲያ ከዚህ ጥቃት በኋላ በወጣ የሳተላይት ምስል እንደሚያሳዩት የሚሳኤል ልማት ጣቢያው ጣሪያ ተጎድቷል። ነገር ግን ስለ አየር ጥቃቱ የቀረበው ውንጀላ ትክክል ይሁን አይሁን እስካሁን ግልጽ አይደለም። ኢራንም ለምላሹ አልተኛችም ነበር። በቅርቡ በምዕራብ ኢየሩሳሌም ኢላት ውስጥ ባሉ በርካታ ሰፈሮች ስለደረሰው የውሸት የሚሳኤል ጥቃት አስደንጋጭ ዜና ነበር። ከፍተኛ ማንቂያ ሳይረን በምዕራብ ኢየሩሳሌምና ኢላት፣ ታልፒዮት፣ ካታሞን እና ቤት ሀክረም ከተሞች ተሰምቷል። በክስተቱ መጀመሪያ ላይ ለአንድ ሰዓት ያህል የጮኸው የውሸት ማንቂያው ደውል መንስኤ ግልጽ አልነበረም። በኋላ ግን የእስራኤል ጦር በሬዲዮ የእስራኤል ብሔራዊ የሳይበር ዳይሬክቶሬት ወይም INSD የሳይበር ጥቃትን ከስርዓት ብልሽቱ በስተጀርባ እንደሚጠረጥረው አስታውቋል። የሳይበር ጥቃቱን በተመለከተ የወጡ መረጃዎች ሁሉ ጥቃቱ የተፈጸመው ሞሰስ ስታፍ በተባለ የኢራን የጠላፊ ቡድን ነው። ምክንያቱም የሙሴ ሰራተኞች የሚባሉት ጠላፊዎች በትዊተር ላይ እስራኤል ሌላ አስገራሚ ነገር እየመጣ ነው ሲሉ በትዊተር ሰሌዳቸው ላይ ከመጻፉ ከ3 ቀናት በኋላ ነበርና የሆነው። ቡድኑ ከጥቃቱ በኋላ ወዲያውኑ ኃላፊነቱን ወስዷል። በእርግጥ ኢራን ከደረሰባት ከፍተኛ ጥቃት አንጻር ጉዳዩን በሳይበር ጥቃት ብቻ ምላሽ መስጠቷ ሙሉውን ጦርነት እንዳስቀረችው ነው የሚገመተው። አጠቃላይ ምስሉን በማየት ይህን ምላሽ ብትሰጥም በሁለቱ ሀገራትና በአካባቢው ያለው ውጥረት እጅግ እየከፋ መምጣቱን ማሳያ ነው። በሁለቱ ሀገሮች መካከል ያለው ውጥረት በቀጠናዊ ደረጃ እየተባባሰ መሄድ ወደ ሙሉ ጦርነት ይቀየራል የሚል ወሳኝ ጥያቄ ያስነሳል። መልሱ ግን በሚቀጥሉት ቀናት የበለጠ ግልጽ ይሆናል ይላሉ አካባቢውን በደንብ የሚመለከቱና የሚገመግሙ። በቪየና ድርድር ላይ ስምምነት ካልተደረሰ ውጥረቱ እንደሚቀጥል ይታመናል። የቅርብ ጊዜ ክልላዊ ሁኔታዎች እንደሚያሳዩት ውጥረቱ እንደ ኢራን ውስጥ እስራኤል በምታከናውነው ጥቃት እንደሚወሰንና እንደ ኢላማው አስፈላጊነት ላይ በመመስረት ውጥረቱ በተለያዩ ደረጃዎች ከባድ መዘዝ ሊያስከትል ይችላል ይላሉ ዘገባዎች። ሁለቱ ሀገራት አራተኛ ትውልድ የሚባለውን ተዋጊ ጀቶችን ታጥቀዋል። አጠቃላይ በአየር ላይ ተዋጊዎች ብዛትም ተቀራራቢ ናቸው። እስራኤል 597፣ ኢራን ደግሞ 543 አላት። በጦር ኢንዴክስ አጠቃላይ ግምገማ ከ142 ሀገራት ኢራን 14ተኛ ስትሆን እስራኤል 18ኛ ደረጃ ላይ ትገኛለች። ከ85 ሚሊዮን በላይ ሕዝብ ያላት ኢራን እስራኤል 8 ሚሊዮን 784 ሺህ ሕዝብ ብቻ ነው ያላት። 48 ሚሊዮን ብቁ የሰው ኃይል ያላት ኢራን በዓለም 14ተኛ ላይ ትገኛለች። እስራኤል ደግሞ 3 ሚሊዮን 690 ሺህ አካባቢ ብቁ የሰው ኃይል በመያዝ ከዓለም 91ኛ ደረጃ ላይ ትገኛለች። 575 ሺህ active የሆኑ ኃይል ያላት ኢራን በዓለም ሰባተኛ ደረጃ ላይ ትገኛለች። እስራኤል በበኩሏ 173 ሺህ ወታደሮች ሲኖሯት ከዓለም 24ተኛ ላይ ትገኛለች። የእስራኤልን ብልጫ የምናገኘው አንደኛው በ reserve ወይም በተጠባባቂ ኃይል ብዛት ሲሆን 465 ሺህ ተጠባባቂ ኃይል አላት። በዓለምም ዘጠነኛ ላይ ትገኛለች። ኢራን በበኩሏ 350 ሺህ ተጠባባቂ ኃይልን በመያዝ ከዓለም 12ተኛ ላይ ትገኛለች። ሌላው የእስራኤል ብልጫ ተብሎ የሚጠቀሰው በጀት ነው። እስራኤል ዓመታዊ ወታደራዊ በጀቷ 17 ቢሊዮን 800 ሚሊዮን ሲሆን በዓለም 16ኛ ላይ ትገኛለች። ኢራን ዓመታዊ በጀቷ 5 ቢሊዮን ዶላር ሲሆን በዓለም 44ኛ ደረጃ ላይ ትገኛለች። በተዋጊ ጀቶች ብዛትም እስራኤል የተሻለውን ቁጥር ስትይዝ 241፣ ኢራን 197 አላት። እኩል የሄሊኮፕተር ቁጥርም አላቸው ማለት ይቻላል። እስራኤል 127፣ ኢራን 126 በመያዝ። ሄሊኮፕተር አጥቂ የሚባሉትን እስራኤል 48 ስትይዝ ኢራን 12 ብቻ ነው የያዘችው። በታንክ ብዛት ኢራን ከፍተኛ ብልጫ አላት። 2831 ስትይዝ እስራኤል 1900 ብቻ ነው ያላት። Mobile rocket projector ኢራን 2485 በብዛት ስትይዝ የእስራኤል አቅም 48 ብቻ ነው። 19 ሰርጓጅ መርከቦች ያላት ኢራን እስራኤል 5 ብቻ ነው ያላት። እንዲህ እንዲህ እያልን ለንጽጽር ብናቀርባቸው በርካታ ልዩነቶችና የአቅም መበላለጦች የሚኖሩ ሲሆን በአካባቢው የሚፈጠረው ግጭት ግን እስራኤል ብቻዋን የምትጋፈጠው አይሆንም። የምዕራባውያን እጅ መግባቱ የማይቀር ነውና በዚህም የመካከለኛውን ምስራቅ ወደ ሌላ ፍርስራሽነት የሚቀይረው አስከፊ ጦርነት እንደሚሆን ግን ግልጽ የሚሆን ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶ ላይ ሀሳብ አስተያየት ካላችሁ comment፣ መሰናዶን ከወደዳችሁት like፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።